አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ስራ እንዴት ነው? ለማን ነው? ልሸጋ ነው። እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዳ መጥቶብናል። ባለፈው አህለን ብለናል።
በድጋሚ መጥተናል።
እንግዲህ አስተዋውቂያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሮዚ ቤተሰብ እኛም በድጋሚ መጥተናል ከሀላባ ወራቤ። እኛን አበረታቱ፣ ሮዛንን አበረታቷት። እኔንም ደግሞ ገብታችሁ subscribe፣ like እያረጋችሁን አበረታቱን። እንወዳችኋለን። የምትሰጡን አስተያየት እናንተም በርቱ፣ አላህ ይጠብቃችሁ። እኛንም ደግሞ ትልቅ ደረጃ እንድትደርሱ ኢንሻአላህ በአላህ ፍቃድ ከአላህ በታች ደግሞ እናንተን እንጠብቃለን ብለናል።
እና ውድና የተከበራችሁ የቻናሌ ቤተሰቦቼ ያው ድንገት ነው እመጣለሁ አላለችኝም። ድንገት ነው ብቅ አለችብኝ። ደነገጥኩት። ሰው እንግዳ ሲሄድ እሄዳለሁ ብሎ አይደውልም እንዴ? እና በድንገት ነው የመጣችብኝ እላችኋለሁ ውዲቶቼ። እንግዲህ ብቻ ያው የበላው ነገር በልተሽ ታድሪያለሽ። እንግዲህ
ኢንሻአላህ አብሽር፣ ችግር የለም።
ያው እንግዳ ሲመጣ ግድ የሆነ ነገር ታዘጋጃላችሁ። ግን ያው ያን ነገር ያን ነገር እንትን ብላ ነው 6 ሰዓት የተማሪ የሚመጣበት ሰዓት ደውላ እመጣለሁ ምናምን ስትለኝ በጣም ነው የደነገጥኩት።
አናስጨናንቀን ብለን ነው።
ብቻ
በልተናል፣ ጠጥተናል። አልሐምዱሊላህ ደስ የምለበት ነው።
እና ያው
ሰው ከፊቱ ፍትፍቱ ነው ከፊቱ ነው ፍትፍቱ የሚባለው።
ከፊቱ ፍትፍቱ
አዎ ነው የሚሻለው የሚሆነው እሱ ነው ዋና። አልሐምዱሊላህ እኛም ደግሞ አናስጨንቅም ብለን ደግሞ ድጋሚ መተናል። Like share እያረጋችሁ እስቲ subscribe እያረጋችሁ በ like ግጩ፣ እኛንም አበረታቱ። እንዴ እኛ እህታችን አይደለንም እንዴ? አበረታቱን ኢንሻአላህ።
እና ውድ እህቶቼ ያው በድንገት መጣችብኝ። ያው ልጄ ትምህርት ቤት ነበረ አምጥቼ ያው ፍሪጅ ፍሪጅ ብላችሁ የጠየቃችሁ ልጆች ነበረ። ያው እስኪ ወራቤ ያለ ነገር በነገራችን ላይ እኔ ዞር ዞር ብዬ አላየውም። ወራቤ ወራቤ አላ ብላችሁኛል። እኔ ወራቤ ፍሪጅ እንዳለ እኔ ቡታጅራ ነው እንዳለ ማቀው ማለት ነው። ወራቤ አላየሁትም፣ ለዛ ነው። በመቀጠል ደግሞ ተይ እስኪ በመቀጠል ደግሞ ትላንት የለቀኩትን ቪዲዮ በባለቤቴ ማለት ነው እውነት ቀጥተ ቅጥል ቅጥል ብዬ ነው ያደርኩት። እንቅልፍ ራሱ ከልክሎኛል። ውዲቶቼ ኖራችሁበት አትርሱ። ወላሂ እኔ ቪዲዮ መጀመሪያ እሰራለሁ ወደ ቪዲዮ ወራቤ ሄጄ ያለ ነገር አይቼ ቀርጬ ከለቀኩት በኋላ ቪዲዮ እሰራለሁ ብዬ ነበረ ውዲቶቼ። ባለቤት እግሩ አይታጠብም ምናምን ብላችኋል ውዲቶቼ። ምንድን ነው ውዲቶቼ የልበላችሁ ተቲከኩ እንዴ እግሩ አልታጠብኩም አላችሁ። በነገራችን ላይ ማለት ነው እኔ እሱን ቪዲዮ ለማስገባት አልፈለኩም። ምናልባት አብዛኛው ከእሱ ጋር ስሰራ እይታ አለው፣ እሱን ለእይታ ብዬ ነው ያስገባሁት እንጂ ላስገባው ፈልጌ አይደለም። ሳይገባ ሲቀር ከባለቤትሽ አሰሪ ወይ ባለቤቴ ሲገባ ስለ እሱ ነው የምታወሩ። እኔ ምን ልበላችሁ ወላሂ ለሁሉ እስኪ ለሁሉ ንግግር ለሁሉ እንትን መልስ አለው እኮ።
አይባልም እንደዚህ።
ዝም ስል ዝም አለ፣ ሲያወራ ተናጋሪ፣ ሲሰርቅ ሰረቀ፣ ሲለምን ለመነ። ለሁሉም ለአንዳንዱ መልስ አለው። እና ውዲቶቼ የማትፈልጉ ልጆች የኔን ቪዲዮ ለማየት የማትፈልጉ ልጆች ካላችሁ አለማየታችሁ መብታችሁ ነው። በግድ እዩኝ አልላችሁም። ምክንያቱም መልካም ንግግር ሰደቃ ነው። እስልምና የኛ እስልምና ተሳደቡ አይልም። እኔ ወላሂ ላዚምን በአካልም እንደዚህ ነኝ፣ በካሜራም እንደዚህ ነኝ። እኔ ለየት የተባለ ጸባይ የለኝም። አንድ ነው ጸባይ ማለት ነው። ይሄ ታውቃለች። ወላሂ ማናችሁም ብትመጡ እኔ ባለኝ ነገር ይቀበላችኋለሁ። የበላሁት ነገር በልታችሁ ልታድሩ ከፈለጋችሁ ማናችሁ ኑ እቀበላለሁ። እኔ እንግዳ
ከውጭ ሀገር ስትመጡ ደግሞ እኛ እንቀበላችኋለን።
እና አንዳንዴ ወላሂ የለሆነ ነገር አትጻፉ። ማናት እኔ አንዳንዱ ቪዲዮ እኮ ማለት ነው ወላሂ ትላልቅ YouTuber እኔ ያየኛል ብዬ አላሰብኩም ነበረ። ብዙ comment አይቻለሁ። ማናት እኔ በቲክቶክ ነው ማያት ነበረ። ዙዙ ዩቱብ ቆንጆ የሆነች በቲክቶክ ትሰራ ነበረ። አንዴ እንዳሸንጉሊት ምናምን አድርጋ ማለት ነው። ቲክቶክ በጣም ነው የምከታተላት። ዩቱብም ከፍታ በቃ የሆነ 10,000 አስገቡ ምናምን ብላ በቲክቶክ አውጥታ ስታወራው ብዙ ጊዜ ይከታተላት ነበረ፣ እዚህ ዱባይ የሆንኩት ማለት ነው። እሷ comment ማለት ነው፣ እዩዋት፣ ተከታተሏት፣ በማያገባችሁ ነገር አትግቡ ብላ comment ጻፈች ማለት ነው። ማናት ብዬ እንትኗ ገብቼ አየኋት። ሰገባ ዙዙ ዩቱብ ናት። 70 ምናምን ደርሳለች። እኔ ያን ያየዋት ጊዜ 10 አልገባችም ነበረ። አያቻት፣ በሆነ በ2 አመት 70 subscribe ምናምን ደርሳለች ገብቼ ሳያት ማለት ነው። እና ውዲቶቼ
ትክክል ነው። ሰውን ደግሞ ማንቋሸሽ ጥሩ አይደለም። አታንቋሽሹ።
ወላ የኖራችሁበትን አትርሱት።
ሁሉም በራሱ ያኔ በመጠኑ ነው የሚኖረው። በራሱ አላህ እንደተፈጠረ ነው የሚኖረው። ዝም ብላችሁ አሁን ለምሳሌ አንቺ ሙያ የለሽም፣ ጀበና የለሽም፣ ምናምን ቡና የለሽም አትበሉ። በቃ እኛን ማየት ከፈለጋችሁ ተው።
አሁን በነገራችን ላይ ስለ ባለቤቴ ብዙ ነገር ገብታችሁ የምታወሩ ጫት፣ በነገራችን ላይ በቃ ጫት
ሁሉም ይቂማል እዚህ ሀገር፣ የማይቅም ሰው የለም።
ማይቅም ሰው የለም። ግን
በየጓሯ ጫት ነው፣ ያደግንበት ነው። ምን እናደርግ? አንዳንዶቹ ብቻ ነው፣ ቢያንስ ከ100% ወይ 10 ነው
ማናት ወላሂ ብዙ ጊዜ ታመጣ።
ሁሉም ይቂማል። ብታዩ ጫት ሸክሞ ነው የሚሄደው። እኛ ምን እናድርግ? ያ በግዴታ አይደለም፣ በዱዓና ወይም ደግሞ በምክር ነው የሚሰሙ ከሆነ ነው እንጂ ያ ሁሉም ኢትዮጵያ ብትመጡ በየቦታ ይሄ ነው፣ ቅጠል ነው።
እና ለማንኛውም ሁሉም ነገር አላህ ያስተካክለው፣ አላህ ሂዳያ ይስጠው፣ እኛንም እሱንም አላህ ይመልሰን። አላህ ቀልባችን ሴት ልጅ ራሷ እኮ ሚዲያ ትውጣ የሚል ሸሪያ እኮ የለም። አሁን እኔ ሚዲያ ስለወጣው ነው ባለቤቴ ስለ ባለቤቴ የሚቅመው፣ እግሩ አልታጠፈም የሆነ ነገር አንዳንድ ነገር የሚታወሩ እንጂ ሚዲያ ባልወጣ ኖሮ አንድ ነገር አታወሩኝም ነበር። ባለቤቴ ምንሁን ጥቁሩን ቀይሁን አታውቁትም ነበረ። ሚዲያ ላይ የወጣሁበት ምክንያት ተናግሬያለሁ ውዲቶቼ።
ማንም እኮ ወዶ ሳይሆን ለግዱ ነው።
ወላሂ ሚዲያ ላይ የወጣሁበትን ደጋግሜ ደጋግሜ ተናግሬያለሁ። እኔ ሚዲያ ላይ ለመውጣት ተውና ወላሂ ላዚምን ፎቶ አንስቼ ጅልባቢስ ነበርኩት ውዲቶቼ። እቺ ልጅቷ ከወለድኩ በኋላ ጅልባብ ትቻለሁ። በመንገድ ከጅልባቤ ከጡቴ ጋር አልተመቸኝም እና ፎቶ ራሱ አንስቼ በስልኬ ላይ አላስቀምጥም ነበረ። ግን የሰው ልጅ መጨረሻ ሲያሳምረው ብቻ ነው እንጂ እኔ ሚዲያ ላይ ወጣለሁ ብዬ ካስከፈትኩት 2 አመት ነው። ደጋግሜ እነግራችኋለሁ። 2 አመት ሆኖት ግን የተንቢ አንድ ቪዲዮ ሰራችልኝ። ደግሜ አንድ ቪዲዮ እቃ የምታመጡት ነገር ምናምን ቀርጬ ለቀኩበት። ከዛ በኋላ ወደ ሚዲያ አልመጣው። እች ልጅቷ አረገዝኩት፣ ወለድኩት። ከወለድኩት በኋላ ረመዳን ምናምን ከወጣ በኋላ ባለቤቴ ስራ ትቶ ገባ ቤት ማለት ነው። ወደ ስራ ሲቶ በቆሎ ይገዛልኝ ነበረ የምበላው ነገር፣ ሌላ ሌላ ነገር ያው ከቤተሰቦቼ እንደዚህ እንደዚህ አድርጌ የኖርኩ ነበረ። ዋና ደግሞ በቆሎ የምትበሉት ነገር ከሌላችሁ ከባድ ነው። እኔ ከምንም ከምንም የምፈራው ነገር ራብ ነው። ባለብስ እንትን ባልልም ልብስ አንድ ልብስ ራሱ ይበቃኛል። ራብ በጣም ነው የምፈራ። ለሰውም አልመኝም። ሰውም ራሱ ሪቦኛ ሲል በጣም ነው የሚያሳዝነኝ። ምንም ነገር ቀርቶ ሰው ሊርበው አልፈልግም። ራሴን ሊርበኝ አልፈልግም። ራብ በጣም ነው የምፈራው ከምንም በላይ። ከዛ እሱ ቲቶ ጋር ቤት ሲመጣብኝ በቃ አራሱኜ ፓስፖርቴን አሳድሼ ከዛ በኋላ ትቼው እንደገና ወገቤም አያሰራኝም ብዬ መልሼ ትቼ ወደ ሚዲያ ላይ ወጣሁት። ከልጆች ጋር ሚዲያ ላይ ከመውጣት በዩቱብ ብር ከሚተቀበሉ ማለት ነው። ወላሂ normal ከውጭ ከካሜራ ጀርባ ስራ ቢኖራችሁ 3000 እንኳን 2000 ራሱ ቢኖራችሁ እኔ ወደ ሚዲያ አልወጣም። ደጋግሜ ሂጄ አለሁ ስራ ማለት ነው ከልጄ ጋር ልሰራ ግን document ነው ያሉኝ። Document የለኝም። እኔ ደግሞ በስምንተኛ ክፍል ተምሬ ትቼው ነው ወደ ሳውዲ አረቢያ የገባሁት መጀመሪያ ጊዜ ለቤተሰቦች የሰራሁት ጊዜ ማለት ነው። ስለ ቤተሰብ ስለ ድክመቴን ሁሉ ነገር ነግራችኋለሁ። ሚዲያ ላይ የመጣሁበት ምክንያቴ ባለቤቴ ስራ ትቶ ነው። ስራ ለራሱ ደግሞ ስራ የሊስትሮም ስራ እኮ ይሰራል ብላችሁ የምትጽፉ ልጆች አላችሁ። ስራ ይሰራል እኮ ውዲቶቼ፣ አምጥቶ የሚሰጠኝ ነገር የለም። ያው እንደምታየው ነው። ለብሪንዳው፣ ለጫቱ፣ ለሱካሩ ሀብታም ነው። ስንት መኪና አለው አልሽኝ እኮ አንድ ልጅቷ ትላንትማ በጣም እኔ እንጃ ትላንት በጣም ነው የተናደድኩት። አምስት መኪና አለኝ አልኩሽ። ሰው ስለ ቃማ ስኳር ስለ ቃማ ነው እንዴ መኪና የሚገዛው? አሁን የመዳም ቅመም ሁና ማለት ነው።
ሳይበላ ጫት የሚበላ
የመዳም ቅመም ሁና የተኛ ልጅ ናት መኪና ይገዛቻለች። ተው ወላሂ አላህን ፍሩ። ሰውን ከምታስቀሙ አታስቀይሙ። መጀመሪያ ሻወር ከራስ ይጀምራል። እናንተም ነገ ገብታችሁ በምን እንደምትኖሩ አታውቁም። ስለዚህ አንድ ሰውን በድክመት ካያችሁት ያ ረቢ ከኔ የበለጠ ያን ሰው ትልቅ ደረጃ አድርሰው፣ እኔንም እሱንም በትልቅ ደረጃ አድርሰው ብላችሁ ዱዓ አድርጉ። የማንም ዱዓ ላይ ይቀበላል። ሰግዳችሁ ዱዓ አድርጉ። ሰውን በድክመት ወይ በሆነ ነገር አይታችሁ አትሳደቡ። ወላሂ ጥሩ አይደለም። በቃ አሁን ትላንት ራሱ ልጆቼ ታሞ ወደ ጤና ጣቢያ እየሄድኩ live እያሳየኋቸው ነበረ። ብር ስጠኝ ብዬው አልሰጥም ብሎኝ ሄድኩት። እና ጫት ስለቃማ ብቻ ባልን ፊቱ አትበሉ፣ ጥሩ አይደለም። ምንም ባይሰራልኝ እኔ በባዶ ወጥቶ ቢገባ ለእኔ ለልጆቼ አሪፍ ነው። እና አንዳንዴ የሎሌ ነገር አታስቀይሙ። ሴት ልጅ እኮ በትዳር ስትገባ ማለት መርጣ አታስገባም። እኔ ባለቤቴ ጨው ይሁን ምን ይሁን በጥብጬ አላየሁትም። አናቀው አላቀውም አያቀኝም። ተፋቅረን አይደለም የተጋባነው። ስንጋባ ያው የአላህ ርስቃችን ጨመረን። አላህ ደግሞ ይኸው ልጅ ሰጥቶናል። አላህ ያሳድግልን። አላህ ካለ ደግሜ እወልድበታለሁ። አላህ ካላለ ደግሞ አላህ ያውቃል።
ነገ ሌላ ቀን ነው።
አዎ ዛሬ ነገ ሌላ ነው እላችኋለሁ ውዲቶቼ። ተይ ተይ እና ብዙም እንዳላበዛ ወይ ሌላ ስልክ የለኝም እኮ እናቴ።
እኔ ራሱ አንድ ሆና ቀረች።
ወላሂ ትከሰክሰዋለች። እና በመቀጠል ውዲቶቼ ቻናሌ በጣም የቀዘቀዘ ነበረ። እሷ ስትመጣ በፊት መጀመሪያ ወላሂ በጣም እይታ ነበረኝ፣ እየሰራው ነበረ። እሷ መታ ከሄደች ጀምሬ
ደበረሽ ብቻሽን።
አይደለም ቪዲዮ መስራት በቃ ያ ዩቱብ ስላልከፈለኝ ነው መሰለኝ። እኔ እንጃ በጣም አስጠላኝ። ለምንድን ነው የምሰራ ማለት ጀመርኩት። እና ብዙ ልጆች ናቸው ከውስጥ መስመር ስሪ ስሪ በጣም ወላሂ ለዘመን መውጣቴ ለአንዳንድ መልካም መልካም ልጆች ሰጥቶኛል። እና በቃ እኔ ወላሂ ከካሜራ ጀርባ የሆነ ስራ ከሰራው ማለት ነው ይሄ ዩቱብ እተዋለሁ። ምክንያቱም ይሄ ዩቱብ የቤት ገመና ነው የሚያስወጣ። ምክንያቱም አሁን የባለቤቴ ምንነቴ፣ የራሴ ምንነቴ፣ የልጆቼ ምንነቴ አታውቁም ነበረ ሚዲያ ላይ ባልወጣ ማለት ነው። ስለዚህ ውዲቶቼ ብዙም record አላበዛባችሁ። Like እና share subscribe በማድረግ አበረታቱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።